በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ገናናው አምላካችን የሰራዊት ጌታ ቅዱስ እግዚአብሔር ሆይ፣ ኃጢአታችንን ሳትቆጥር በደላችንን ሳትሰፍር ምሕረትህ ቸርነትህ በዝቶልን በኃጢአት በበደል በተጠናቀቀው ዕድሜያችን ላይ ይችን ዕለትና ይችን ሰዓት ዕድሜ ለንስሐ ብለህ ስለሰጠኸን ይልቁንም አብዝተህ ልትባርከን ልትቀድሰን በፊትህ ከፍ ከፍ ልታደርገን ጭንቀታችንን ሁሉ ልታስወግድልን ሸክማችንን አንከባለህ ልትጥልልን በቅዱስ መቅደስህ በምሕረት አደባባይህ በክብር ስላሰባሰብከን ክብርና ምስጋና አምልኮትና ውዳሴ ለተቀደሰው ስምህ ይሁን። የእናታችን የቅድስት ድንግል ማርያም፣ የሰማዕቱ የቅዱስ መርቆሪዎስ፣ የቅዱሳን ጻድቃን ሰማዕታት፣ ቅዱሳን መላእክት ጸጋ በረከት ምልጃ ጸሎት ከሁላችን ጋር ይሁን። ክቡር መላከ መንክራት መምህር ግርማ ወንድሙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ጸጋ ምዕመናንን በሀገር ውስጥም ከሀገር ውጭም ባለችው ዓለም አቀፋዊት በሆነችው ቤተ ክርስቲያናችን የሚያገለግሉ ተወዳጁ አባታችን ክቡር ሊቀ ጉባኤ መምህር አብርሃም የደብራችን ዋና ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣት ልጆቻችን፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትን ጨምሮ በልዑል እግዚአብሔር ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ አምላካችን እግዚአብሔር በፍጥረታት ሁሉ አንደበት ስሙ የተመሰገነና ከፍ ከፍ ያለ ይሁንልን። እግዚአብሔርን ከፍ አድርጋችሁ በእልልታና በጭብጨባ አክብሩ። አምላካችን እግዚአብሔር ይክበር ይመስገን። ርኩሳን መናፍስትን ያርቅልን። ኃይለ መንፈሱን ለሁላችንም በቸርነቱ ያድለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ወደ ክቡር አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ አርያም ጥበቡ ቡዛየሁ፣ ሊቀ ጉባኤ አብርሃም፣ አባቶች ካህናት፣ መነኮሳት፣ ዲያቆናት፣ የሰበካ ጉባኤ አባላት፣ ሁላችሁም የልዑል እግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ የተሰበከው ምስባክ መዝሙር 80 ከቁጥር 1 ያለው ሲሆን ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ አድምጥ፣ ዘይርእዮሙ ከመ አባግዕ ዮሴፍ፣ ዮሴፍን እንደ መንጋ የምትመራ፣ ዘይነብር ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የምትቀመጥ ተገለጥ የሚለው ምስባክ ነው። ዲያቆኑ በቅዳሴ ጊዜ የሰበከው ማለት ነው። በዚህ ላይ ትንሽ እንቆያለን። ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ አድምጥ አድምጥ አለ።
እግዚአብሔር ዝም የሚልበት ጊዜ አለ። በሁለት መንገድ ዝም ይላል። አንደኛው እንዴት ወደሱ እንደምንጮህ ለማየት፣ ሁለተኛው ክፋት፣ ተንኮል፣ አመፃ ሲበዛ ዝም ይላል። እኛ አሁን ከየትኛው ነን ብለን መፈለግ ነው። እግዚአብሔር ዝም በሚልበት ጊዜ ዳዊት ብዙ ጊዜ ተቸገረ። ትልልቆች ሲያሳድዱት፣ ብርቱዎቹ በሕይወቱ ላይ ጉዳት ለማድረስ ሲፈታተኑት፣ ባገኘው ድል ላይ ምቀኛ ሲበዛ፣ በያዘውና በጨበጠው ላይ በረከት ሲታይ፣ በምርጫም በጥሪም ክብሩ እየጨመረ ሲመጣ ይሄ ቤት በኩል ከፍ ሊል ይፈልጋል የሚለው ግፊያ፣ ዓለም መቼም ሁልጊዜ በግፊያ ውስጥ ያለች ነችና ይሄ ገና እንግዲህ ሁኔታው ደስ አላለንም። ግርማ ሞገሱ እየጨመረ መጣ፣ የመደመጥ ባህሪው አየለ። ስለዚህ ባጭር መቀጨት አለበት የሚሉ ትላላቆች ሳኦልን ጨምሮ በቅርብ ያሉ ሁሉ በመንፈሳዊ ዘይት የመባረኩን ነገር ካገኘም በኋላ እንደዚሁ ጠላት ሲበዛበት ምን አለ? የእስራኤል ጠባቂ ሆይ አድምጥ ብሎ ጮኸ። ልክ በችግር ውስጥ በስቃይ ውስጥ አንዳንድ ጊዜ ምን አለ፣ ሰው ለሰው ስትናገሩ የማይገባው ነገር አለ። ለዳኛም ስትናገሩ የማይሰማበት ጊዜ አለ። ለቤተሰብም ስትናገሩ በፍጹም የማይሰማበት ጊዜ አለ። ሰው አልሰማ ሲል፣ ተፈጥሮም እምቢ ሲል፣ ሁሉም ነገር ሲያምፅ፣ የዚህ ጊዜ ብቸኛ በምንሆንበት ወቅት የምንጮኸው ጩኸት ለእግዚአብሔር ሕዝብ ይሄንን ጩኸት ያስተምሮናል። አቤቱ አቤቱ የእስራኤል ጠባቂ ሆይ አድምጥ። እንዲህ አይነት ጩኸት ያለመዱ ሰዎች ያብዳሉ፣ የጤና መታወክ ይገጥማቸዋል፣ ተስፋ ይቆርጣሉ። ይህንን መንፈሳዊ ኃይል ያለመዱ ሰዎች መጠጥን፣ ሱስን ይለምዱና ራሳቸውን በመጠጥ ውስጥ ይደብቃሉ። በአመል ውስጥ በሱስ ውስጥ ይደብቁና ጊዜያቸውን ዘመናቸውን ለትውልድ ጥፋት ያውሉታል። የእይታ ገጻቸውም ለሌላው አስተማሪ አይሆንም። ብኩንነት ያየለበት ይሆንና ተስፋ ቆርጠው ተቆራምደው የሚጠፉ ጥቂቶች አይደሉም። የህሊና መረበሽና የመደንዘዝ ባህሪያቶችም የሚታይባቸው በጣም ብዙ ናቸው። ከዛ ውስጥ አንዱ አሁን እኛ ነን። አድማጭ የሌለን ስለሆነ በጸሎት የሚገኘውን በረከት ብዙዎቹ አልገባቸውም። እግዚአብሔር እንዴት ሊያደምጠን እንደሚችል ለመገንዘብ ጊዜ ያጡ አሊያም በንቀት ውስጥ እውቀታቸውን ያሳደጉ በፍልስፍና ደረጃ ብቻ ዓለምን የሚጠብቁ ያስተሳሰባቸው ገጽታዎች የተምታታባቸው በትውልድ አርአያ ውስጥ የሚጠብቁት ሳይሆን የማይጠብቁት ሲመጣ ተስፋ የሚቆርጡ ፍልስፍናን ጠብቀው ፍልስፍናው ሲያረጅና ሲሟሽሽ አብረው የሚያረጁ ብዙ ሰዎች ተስፋ ቆርጠው ጊዜያቸውንና ዘመናቸውን ከክፉ መንፈስ እስራት ጋር ደንዝዘዋል። ይሄ በዚህ በፍልስፍና የደነቆረው ትውልድ ብዙ ገጽታዎች ይታዩበታል። እዚህ በእኛም ሰፈር በምኖርበትም አካባቢ ሽማግሌዎቹ በአብዮት ዘመን የነበረ አስተሳሰብ የነበራቸው እንደዚሁ ድንዝዝ ብለዋል። ማን እንደሚያደምጣቸው ማን እንደሚሰማቸው የማያውቁ በጣም ችግር ነው። እዚህ ግን ምን አለ? እስራኤልን የምትጠብቅ ምን በላለ? አድምጥ። ዳዊት ነው ይሄን ያለው። አድምጥ ዝም ያለበት ጊዜ ስለነበረ፣ ስለዚህ ውስጡን ሲጠብቅ በምን ጠበቀው? እግዚአብሔር ነገ ይሰማኛል ብሎ የነገ እግዚአብሔርን መስማት በተስፋ ውስጥ ጸሎቱን ጸለየ። እስራኤልን የምትጠብቅ አድምጥ። ከየት ተነሳ? ከታሪክ ውስጥ ከቀድሞ አባቶቹ ምዕራፍ ተነሳ። ልመናውን ከዛ ውስጥ አደረገ። በተጨማሪ ለቀጣዩ ትውልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚመጣው ታሪክ በር የሚከፍት ጸሎት አደረገ። ምክንያቱም የእስራኤል ሕዝብ የሚጠብቀው ቃል ኪዳንን ነው። የቃል ኪዳንን ጊዜ የመድኃኒታችን ኢየሱስ ክርስቶስን መገለጥ ነው የሚጠብቀው። በተስፋ የተሰጠውን የቃል ኪዳን ኃይል ነው የሚጠብቀው። ስለዚህ አድምጥ፣ ጆሮህን ክፈት አለ። ወደ ሰማይ ጮኸና የራሱን ጸሎት ለእግዚአብሔር ሰጥቶ ዝም አለ፣ አልተጨነቀም። ዛሬ የጭንቀት መድኃኒት የሚወስዱ ጥቂቶች አይደሉም።
በሀብት ደረጃም የናጠጡት ለእኛ ትልልቆች ብለን የምንገምታቸው ሀብታቸው እረፍት ሰጣቸው ብለን የምናስባቸው እየተጨነቁ እንቅልፍ አጥተው መድኃኒት የእንቅልፍ መድኃኒት እየመሰጉ ነው የሚያድሩት። የጭንቀቱ ብዛት ለምን አድማጭ እንዳላቸው አላመኑም። የአድማጭ ትምህርት አልተማሩም። የአድማጭ ትምህርት መማር ማለት ጸልየህ መጨነቅ አይደለም። ጸልየህ ለእግዚአብሔር ነግረህ ዝም ማለት ነው። ለሱ ተናግረሃልና አድምጥ የሚለው እኮ ይሄንን እንደሚያደምጠው ማመን ነው። በመጀመሪያ ይሄ ነው። ካመነ በኋላ አድምጥ አለ። ከዛ እንደገና ዘይርእዮሙ ከመ አባግዕ ለዮሴፍ፣ ዮሴፍን እንደ መንጋ የመራህ የነበርክ ዮሴፍ። ዮሴፍ ሲወለድ ብዙ ታሪካዊ ጥበቦች የታከሉበት ሰው ነው። ስሙም ራሱ ሚስጥራዊ ስም ነው። ወደ ክርስቶስ አምላካችን የሚሄድ ነው። ወደዛ ከመሄዱ የተነሳ አረጋዊው ዮሴፍ ይባላል። የእመቤታችን ጠባቂ። የመጀመሪያው ዮሴፍ እዚህ ተጸልዮለታል። አረጋዊ ዮሴፍ ደግሞ ድንግል ማርያምን አግኝቶ የሚገርም ነው። በመንፈስ ቅዱስ ግብር የሚወለደውን ኢየሱስ ክርስቶስን ያቀፈ፣ ወደ ግብፅ አብሮ የተሰደደ፣ የአባቶችን መልክዓ ገጽ ይዞ በጌታ ፊት የቆመ፣ የአባትነትን ወገን ከእግዚአብሔር አብ ቀጥሎ የተረከበ ጠባቂ ሆኖ አግኝተነዋል። ዮሴፍ ስሙ ኃያል ስም ነው። ዮሴፍ ሲወለድ ራሔል፣ ይሄኛው ዮሴፍ የራሔል ዮሴፍ ነው። ዮሴፍን እንደ መንጋ የምትመራ ራሔል በውበቷ ብቻ ትመጻደቅ የነበረ ጊዜ እግዚአብሔርን ሳታውቀው በኖረችበት ዓመት ውስጥ ያዕቆብን ልጅ ስጠኝ ብላ ተማጸነችው። እረ እኔ አይደለሁም እኮ ልጅ የምሰጠው ብሎ እግዚአብሔርን አስረዳት። ከዛ በኋላ እሷ ወደ እግዚአብሔር ስትጮህ እንዲህ ብላ ጮኸች፣ ስድቤን አርቅ፣ ልጅ ስጠኝ፣ በረከትህን ለእኔ በዓይኔ እንዳያደርገኝ፣ በመገለጥ ትውልድ ስጠኝ፣ የተገለጠ አካል አሳየኝ ብላ ስትጮህ እግዚአብሔርም ተለመናት፣ ማኅፀኗንም ከፈተላት፣ ልጅም ሰጣት ይላል። ወደ እግዚአብሔር በጸለየች ጊዜ ያገኘችው ልጅ ነው። ስለዚህ ምን አለችው? ያሴፍ አዶናይ ሊ አለች። ያሴፍ አዶናይ ሊ ማለት እግዚአብሔር ሌላ ተጨማሪ ልጅ ይጨምርልኝ፣ እግዚአብሔር በዚህ ላይ ይጨምር፣ እግዚአብሔር በዚህ ላይ በረከቱን ይስጥ፣ እግዚአብሔር በዚህ ላይ ኃይሉን ያሳድር አለችና ስም አወጣችለት። በአምልኮት ጊዜ የተወለደ የተጸነሰ ልጅ ስለነበረ ስሙን እግዚአብሔር ይጨምር አለች። እግዚአብሔር ስሙ የተመሰገነ ይሁን። በጸሎት ጊዜ ስለወለደችው ማለት ነው። በጸሎት ጸሎት አቁማ ተራፊም የተባለውን ጣዖት መድኃኒት፣ ተራፊም ማለት መድኃኒት የሚባል ጣዖት ነበር አባቷ የሚያመልከው። ራሔል የተለወጠችው በያዕቆብ ትምህርት ነው። አባቷ ግን ጣዖት የሚያመልክ የነበረ ነው። ግን ከተሰደደበት ሀገር ራሔልን ይዞ በሚመለስበት ጊዜ ተደብቆ ተመለሰ። የዛን ጊዜ ራሔል የአባቷን ጣዖት ሰረቀችና ጉድ ፈላ። ከእግዚአብሔር ወደ ጣዖት ተሸጋገረች። ከዛ በኋላ በጣዖት ጊዜ የተወለደው ደግሞ ብንያም ይባላል። ብንያም አሁን በብንያም አልተጠራም። እዚህ የብንያም አምላክ አልተባለም። ምክንያቱም በጣዖት ጊዜ የተወለደ ልጅ ነው። በጣዖት ጊዜ የተወለደው ብንያም እናቱን ገደለ። ጣዖት ሰርቃ ይዛ በነበረበት ወቅት አባቷ መጥቶ አምላኬን አምጡ እስቲ ብሎ እያለ ሲፈልግ እሱ ያለበት እሷ ያንተ አምላክ የተገኘበት እርሱ የሞት ልጅ ነው ብሎ ነበርና ያዕቆብ ራሔል ጣዖት መስረቋን አላወቀም ነበርና ራሔልም ከግመል ኮርቻ በታች አስቀምጣ ቁጭ ብላበት ስለነበረ አባትየው መጥቶ ሲፈልግ ልክ ሊደርስባት ሲል እሷ ተቀመጠችበት። እኔ በዚህ ጊዜ የወር አበባ ላይ ይገኛለሁና ወደ እኔ አትቅረብ እንዳላሳፍርህ ስትለው በቃ አምላኬ ያለውን ነገር አጣው፣ ተመለሰ። ጣዖቱ በእሷ እጅ ቀረ። ከዛን ጊዜ ጀምሮ በሳምንቱ ብንያም ተጸነሰ። ብንያም በመውለጃ ጊዜ ተወለድ ቢባል እምቢ አለ። በመጨረሻ እያማጠች እያማጠች ኤፍራታ መንገድ ላይ ሞተች። የጣዖት ልጅ ይገላል። አያችሁ፣ የጣዖት ትውልድ ሀገርንም ታሪክንም እምነትንም ተስፋንም ያጠፋል። የጣዖት ልጅ ከጣዖት ራቁ የሚባለው ለዚህ ነው። ይሄ ጨሌው፣ ዛሩ፣ ውቃቢው እነዚህ ሁሉ የተወራረሱ መንፈሶች ሁሉ ገዳዮች ናቸው። ስለዚህ በዮሴፍ ታሪክ ስንመጣ ዮሴፍ በመልካም በአምልኮት ጊዜ የተወለደ ስለነበረ ታሪኩ በረጅም ጊዜ ስትማሩት የቆየ መሆኑ የታመነ ነው። ዘይነብር ላዕለ ኪሩቤል አስተርአየ የሚለው ሶስተኛው ነው። በኪሩቤል ላይ የምትቀመጥ ተገለጥ ብሎ ተማጸነ። እግዚአብሔር ጆሮውን እንዲከፍት አድምጥ፣ ጆሮህን ክፈትና አድምጠኝ አለ። እንደገና በኪሩቤል ላይ የምትቀመጥ ተገለጥ አለ። የዮሴፍን ታሪክና ተስፋ አስታወሰ። በመጨረሻ በአዲስ ኪዳን ስንመጣ የታላቁ የመድኃኒታችን የዮሐንስ ወንጌል እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው ይላል ዮሐንስ ወንጌል ምዕራፍ 10 ቁጥር 1። እግዚአብሔር ማስተዋሉን ይስጠን። እስራኤልን የምትጠብቅ አድምጥ፣ የእስራኤል እረኛ አድምጥ። እረኛው መጣ። እረኛው አሁን እዚህ መጣ። ስለዚህ በበጎች ምሳሌ ጀመረ። በበሩ የሚገባ ግን የበጎቹ እረኛ ነው አለና ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱን ሁሉ ካወጣቸው በኋላ በፊታቸው ይሄዳል። በጎቹም ድምፁን ያውቃሉ፣ ይከተሉታል። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና ይላል። እግዚአብሔር ከሁላችን ጋር ይሁን። ድምፅ ታላቅ ነገር ነው። የምንናገረውን ድምፅ አውቀን መኖር ልዩ ስጦታ ነው። ብዙ ጊዜ ክፉ ኃይል ድምፃችንን ነው የሚይዘው። በድምፅም ሕይወታችን 100% ይበላሻል። ከእግዚአብሔር መስማትን ዘወትር ካለመድን ልቦናችንን የሚያደነድን ጠላት ውስጣችንን ይገዛል። የአስተሳሰብ መንገዳችንንም ያጨልማል። የድምፁ ኃይል ወደ ኑሯችን ካልደረሰ የሚወለዱት ትውልዶችም በረከትን ጨብጠው አይወለዱም። ክፋትን እና የዘመኑን ተንኮል ይዘው ተጸንሰው ያድጋሉ። ከዛ ውጤት አንዱ ዛሬ እኛ ነን። ድምፅ በተበላሸበት ጊዜ ተናጋሪዎች የሚናገሩት የሚጠፋ እና የሚያጠፋ በሆነበት ዘመን መወለዳችን በራሱ ልዩ የሆነ ችግርን እንድንለምድ አድርጎናል። እግዚአብሔር ድምፁን፣ ሰማያዊ ድምፁን በውስጣችን ያኖርልን። በትውልድ ውስጥ የሚቀመጥ ድምፅ ሊኖር ይገባል። ስለዚህ ድምፁን በጎቹ ይሰሙታል፣ ሌላ ግን አይሰሙም ይላል። ዓለምን ሰምተን በዓለም ብቻ ተምረን በዓለም ብቻ አውቀን ልቦናችን ለመንፈሳዊ ነገር እንግዳ የሆነብን ብዙዎች ነን። ለመንፈሳዊ ነገር እንግዳ ስንሆን ለልጆቻችን የምናስተላልፈው ነገር ላይም እውነት ያጥረናል፣ መልካምነት ያጥረናል፣ በጎነት ያጥረናል። መንደራዊ የሆኑ እድገቶች ከፍተኛ የሆነ ቀውስን ያስከትላሉ። ድምፁን ዘወትር በቤታችንም ውስጥ አለመስማት ለጸሎት የምናደርገው ትጋት ላይ ትልቅ የጠላት ሸክም ሰውነታችንን ይጫነዋል። ድምፁ ካለ ድምፁን ስለምንሰማ የእግዚአብሔር ድምፅ ምን ያደርጋል? ውስጣችንን ይባርካል። የውስጥ መባረክ ካለ ደግሞ የውጭው የሚያሰጋ አይሆንም። ጧትም ማታም ዘወትርም ድምፁ ስለማይለየን ክፋትን አናስተላልፍም። ዛሬ በእያንዳንዱ ጊዜና ሰዓት ለድምፅ ትልቅ ቦታ ተሰጥቷል። አሁን ማይጋፎን ይሄ አለ፣ በደንብ እና ይተላለፋል። መልካም ነው። ግን በውስጣችን ውስጥ ሰራቂው አለ፣ የሚሰርቀን ኃይል አለ። የእግዚአብሔር የሆነው ነገር እንዳያድር፣ የእግዚአብሔር የሆነው ነገር በውስጣችን እንዳይቀመጥ፣ ድምፅ ለማስተላለፍ ችግር የለብንም። ድሮ በከፍተኛ ጩኸት በነበረበት ጊዜ ሰዎች እንስማ ብለው ሰምተው ውስጣቸው ያሳድራሉ። ዛሬ ውስጣችን የሚያድረው ክፉ ነው። ለምን? አሁን ከዚህ የእግዚአብሔርን ተስፋ ቃል ሰምተን ቤታችን ስንገባ ወይም ሞባይሎቻችንን ስንከፍት በአብዛኛው የሚያለማምደን ክፉን ነገር ድምፅ ነው። ዛሬ ምን አለ? ወሬ ነው። ትንቢተ ሕዝቅኤል ላይ ወሬን ወሬ ይከተላል፣ ድንጋጤ በድንጋጤ ላይ ይመጣል፣ ከካህኑም ዘንድ ትምህርት ከሽማግሌዎችም ዘንድ ምክር ይጠፋል ብሎ ነበርና ያ እውነት ነው። ወሬን ወሬ እየተከተለ ብዙዎቹ የጥፋት ወሬዎች ልቦናችን ውስጥ በፍጥነት ይገባሉ። ስለ ሞት እንሰማለን። ውስጣችን ብዙ የሆነ ውጥረት ይይዝና የተወሰነ ጊዜ ሰምቶ ሰምቶ ሲበዛ ይለምደዋል። በዛ በለመደው ልክ ሕይወታችን መንፈሳዊውን ኃይልና ተስፋ ይቋረጥበታል። ንግግሮቻችን ላይ መንፈሳዊ ኃይል አይኖረውም። የቅቡልነት መንፈስ በውስጣችን ስለማይገኝ ትርኪ ምርኪ ወሬዎች ጊዜዎቻችንን ይጨርሱታል። ክፉ የሆኑ ትንበያዎችም ከባህሪዎቻችን ጋር የተላመዱ እንዲሆኑ የዚህ ዓለም ክፉ መንፈስ ድምፅን ነው የሚበክለው። የድምፅ ብከላ የሚባለው ነገር ይሄ ነው እና እዚህ በጎቹ ድምፁን ይሰማሉ። እኛ ርዕዮተ ዓለምን ሰማንና አንድ ወቅት ላይ ከላይ ያሉት ሲበላሹ አብረን እንበላሻለን። በ60ው ዘመን የነበረው ሙሉ በሙሉ ክህደት እስካሁን ጊዜ ድረስ ላለው ትውልድ ጥፋት ተጠያቂ ነው። ምክንያቱም የድምፅ ብከላ ነበረ። አንደኛው እግዚአብሔር የለም እስከ ማለት ድረስ የደረሰች አገር ነበረችና አንዱ ሌላው ትልቁ ፍዳ አንደኛው ይሄ ነው። እግዚአብሔር የለም ካለ በኋላ ትውልዱ በሙሉ ልም አለ። ምክንያቱም በቃ ከዛ በኋላ ለጸሎት የምንሰጠው ጊዜ፣ ለእግዚአብሔር የምንሰጠው ጊዜ፣ ለእኛ ለሕይወት መታደሻ የምንሰጠው ጊዜ፣ ድምፁን ሰምተን በተስፋው የምንጽናናበት ጊዜ ሁሉ ተቋረጠና በመካከሉ ላይ ትውልድ ተሰበረ። አያችሁ፣ ትውልድ ስብር አለ። ድምፁ ተዝረከረከ፣ የቅቡልነት መንፈስም ጠፋ። አንዱ አንዱ ሲያወራ የሚያወራውን የሚለካው በሚያገኘው ጥቅምና መጠን ልክ ሆነ። ንግግሮቻችን ከዚህ ከፍቅረ ነዋይ እና ከምንፈልገው ፍላጎት ጋር የተያያዘ ሆነ። ከዛ ውጭ ያለው መደማመጥ ስኬት የለውም። ኦ ከባድ ነው። ስለዚህ በጎቹ ድምፁን ይሰሙታል፣ የሌላውን ድምፅ ግን አይሰሙም ይላል። ሌላውን ድምፅ ግን አይሰሙም። አሁን በብዙ ነገር ተረማምሶብናል። ግማሹ በ logic ያስባል። በዚህ ስፍራ ላይ እንኳ የሚከናወነውን ይሄ እውነት ነው እንዴ እያልን ስንት ዘመን ራሳችንን ወደኋላ ጎትተናል። የሰው ልጅ ሕይወት ጭንቀት በ logic ብቻ የሚፈታ የሚመስላቸው በጣም ብዙ ክርስቲያኖች አሉ። በችግር ጊዜ በስቃይ ጊዜ ግን እንሞክረው ደግሞ የሚሉ አሉ። እንሞክረው፣ እምነት በሙከራ አይሆንም እኮ። እንሞክረው ብለን እንመጣና ያው ነን ተመልሰን እዛው አድሮ ነው። የዲያብሎስ ትልቁ ባህሪው ደግሞ በሙከራ ጊዜ ማባከን ነው። እምነት በሙከራ አይሆንም። ጠላቴን አውቄያለሁ፣ በቃ አለቀ። በድምፁ ውስጥ እግዚአብሔር ለእኔ የነገረኝ ነገር አለ። ያንን በሕይወታችን ውስጥ መያዝ፣ ከዛ በኋላ ከተሰወረው ጠላት ጋር ግብግብ መፍጠር ነው። ሌላ እኮ ምንም አይደለም። በእምነት የምናሸንፍበትን ጉልበት የሚሰጠን የእግዚአብሔር ቃል ነው። ስለዚህ ድምፁን ይሰሙታል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። የሚገርመው ደግሞ ይሄ ነው። በየት ነው የሚሄደው? በፊት። እግዚአብሔር በፊት ሊሄድ ነው እኮ የተወለደው። በእኛ ፊት፣ በኑሯችን ፊት፣ በእድላችን ፊት፣ በጊዜያችን ፊት፣ በባህሪያችን፣ በድካማችን ፊት በፊታቸው ይሄዳል። እንደ ሰው አካሄድ ቢሆን እኮ ስንት ጉዳት በደረሰብን። እንደ ምቀኛው ብዛት፣ እንደ ተንኮለኛው ብዛት፣ እንደ መተተኛው፣ እንደ አስማተኛው ብዛት፣ እንደ አሳሪው ብዛት ቢሆን ስንት ግን በምን ሄዳለሁ አለ? በፊታቸው ሄዳለሁ። እረኛው እረኛችን ጠባቂያችን ሮኤ እስራኤል ነው። ሮኤ እስራኤል አዚና ነው የሚለው የዕብራይስጡ። አዚና የእስራኤል ጠባቂ ሆይ አድምጥ። እዚህ በአካል መጣና በፊታቸው ይሄዳል እረኛው።
በፊታቸው ይሄዳለሁ ብሎ እኮ ቃል ገባልን። እግዚአብሔር ስሙ የተመሰገነ ይሁን። በፊታቸው ይሄዳል፣ እነርሱም ይከተሉታል። እሱ ከፊት ይሄዳል። በቃ እግዚአብሔር እረኛዬ ነው አለ ዳዊት። ያንን የብሉይ ኪዳንን ዘመን በእሱ እረኝነት በተስፋው ቃል እኛ ልንል የሚገባውን ቃል ሰጠን። ስለዚህ እኛም እንዲህ እንላለን፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድም ይመራኛል። አያችሁ፣ እሱ ያን ጊዜ ይመራው የነበረው ዳዊትን ዛሬ በአካለ ሥጋ ከዳዊት ልጅ ብለን እንድንለምን፣ የዳዊት ልጅ ብለን እንድንጮህ ከቅድስት ድንግል ማርያም ኢየሱስ ክርስቶስ ተወለደ። እውነትም እረኛ አሁንም ዛሬ ደግሞ እረኛችን ይሆን ዘንድ እሱ ቀድሞ በፊቱ ይሄዳል፣ እነርሱም ይከተሉታል። በመከተል ነው ዛሬ እዚህ የደረስነው እንጂ ቤተ ክርስቲያን እንደ ጠላቷ ብዛት ቢሆን ኖሮ በ60ዎቹ ዘመን አብቅቶ ነበረ። ግን የእግዚአብሔር መንፈስ ኃያል ነውና በእያንዳንዳችን ሕይወት ውስጥ መንገዱን ዘግቶ አቅጣጫዎችን ሁሉ አጥሮ ወደ ደጁ የጠራን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ወደ ደጁ ሲጠራ አንዳንድ ነገሮችን ይዘጋብሃል። መጀመሪያ ከውስጥ ሳይሆን ከውጭ ይዘጋብሃል። አንደኛው ከውጭ ሲዘጋ በትንቢተ ሆሴዕ ላይ እንዲህ ይላል፣ አባብላታለሁ አባብላታለሁ እምቢ ስትለኝ መንገዷን እዘጋባታለሁ አለ። እምቢ ስትል ከዛ ደግሞ አሁንም እምቢ ስትለኝ ወደ ምድረ በዳ እወስዳታለሁ አለ። ምንም ወደሌለበት። የእግዚአብሔር ጥሪ ምንም በሌለበት ውስጥ ነው። አያችሁ፣ ምንም የለንም ያልን ጊዜ መሶቡ ሙሉ ነው። የሚገርም ነው። ባዶ ስንሆን ደግሞ እንደገና በባዶነታችን ውስጥ ኧረ ባዶ ሆንኩ ብለህ ስትሳቀቅ ስሙን ስትጠራ እንደገና እንዴት እንደሚሞላ አታውቅም፣ ይሞላል። ይሄ የእግዚአብሔር ጥበብ ነው። እንደ ብዛታችን፣ እንደ ችግሩ፣ እንደ ሰቆቃውና እንደ ስቃዩ ቢሆን በእውነት ብዙ ነገር በደረሰ ነበር። እንደ ክህደቱ፣ እንደ አረማዊነቱ፣ እንደ ጨካኝነቱ ቢሆን ኖሮ ብዙ ነገር በተበላሸ ነበረ። ያኔ ለልቧ እናገራለሁ አለው። ምንም ወደሌለበት ቦታ ወስዳታለሁ አለ። ይህንንም እምቢ ስትል መንገዷን እንዳታገኝ በእሾህ እቀጥርባታለሁ አለ። መንገዷን እንዳታገኝ። እግዚአብሔር አንዳንድ ነገሮችን ይዘጋል። የተማመንበት ትውልድ ተበላሽቶ ታገኘዋለህ። ከትምህርት ቤት ወጥቶ አገር ይመራል፣ ትውልድን ያቃናል፣ ይጦራል፣ ያሳድጋል ተብሎ የሚጠበቀው ጭራሽ ደንዝዞ ተበላሽቶ ታገኘ። የዚህ ጊዜ እሱ ሲያድግ አንተ እሱን ለማሳደግ የጸሎት ጊዜ አልነበረህም። አየህ፣ ግማሹ ዕቁብ ለመክፈል ይሮጣል፣ ግማሹ ትርፍን ለማትረፍ ይሮጣል፣ ግማሹ የከፈለውን ዕዳ የወሰነውን ዕዳ ለመክፈል ይሯሯጣል። ጊዜ የለም፣ ለጸሎት ጊዜ የለም። ይህን ጊዜ ምንን አመለክ ማለት ነው? ስራህን ብቻ፣ ገንዘብን ብቻ አመለክ፣ ጥቅምን ብቻ አመለክ። የዚህ ጊዜ መንገድህ ይዘጋል። ያ ምንም ዋጋ የለውም። ወይ ያዘጋጉ አይነት ይለያል። አንዳንዱ በፍርድ ይዘጋል። የአንዳንዱ ውስጡ ባለው ጠላት ይዘጋል። የአንዳንዱ በጣዖት መንፈስ ይዘጋል። የአንዳንዱ በአይነ ጥላ ይዘጋል። ለአንዳንዱ ደግሞ ዝጋልኝ እባክህ፣ እርምጃው አላማረኝም፣ አካሄዱና እድገቱ ከፍ እያለ መጥቷልና ትንሽ እስቲ ጨለም አድርግበት ብለው በመተት ይዘጋል። አንዳንዱ እውቀቱ ይሰለብና ተስፋ ያደረገው ይነጠቃል። ተስፋ ያደረግከው ትውልድ ነው እኮ ተስፋ ያሳጣ። በመማርና በዩኒቨርሲቲ ተቋሞችማ ስንት ነበረን እኮ፣ ስንት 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 ፕሮፌሰሮች ያስተማሩት፣ የውጭው ዓለም ሁሉ ሳይቀር ያስተማሩት፣ እንደገና በኋላ ችግሩ ሌላ ሆነ። አየ፣ የሚዘጋ አለ፣ መንገድ ይዘጋል። ሊመልስ ሲፈልግ መንገዶችን ይዘጋል። ስለዚህ ቅጥሯን እንዳታገኝ አለ እኮ። በኋላ መጨረሻ ላይ በእሾህ መንገዷን አጥራለሁ አለ። ቅጥር እቀጥርባታለሁ መንገዷን እንዳታገኝ፣ የመመለሻው መንገድ ይሄ ነው። ስለዚህ የእግዚአብሔር እረኝነትን ስንፈልግ ከፊታችን እሱ ይቀድማል። የመንፈሳዊ ሕይወት ጉዞ ትልቁ አንዱ በጥበቃ ውስጥ የእግዚአብሔርን በረከት ማግኘት ነው።
የእግዚአብሔርን ፍቅር ማግኘት ነው። የእግዚአብሔርን ሰላም ማግኘት ነው። የእግዚአብሔር ሰላም ሲኖርህ ቤትህ ውስጥ ቋንቋ ይለወጣል፣ ድምፅህ ይለወጣል። ድምፄን ቀይረው ነው። ክፋት ሊያወጡ የሚችሉ ቋንቋዎችን ትፈራቸዋለህ። ዛሬ የክፋት ቋንቋዎች፣ የንቀት የትዕቢት ቋንቋዎች፣ የእልህ እና የቁጭት ቋንቋዎች፣ የቂምና የብቀላ ቋንቋዎች ብቅ የሚሉት የእግዚአብሔር ድምፅ በባህሪያችን ውስጥ አልኖር ሲል ነው። ስለዚህ ከፊት የሚሄደው ጌታችን ኢየሱስ ክርስቶስ አሁን በአካለ ሥጋ ተገልጦ እንደ ድሮው ገና በተስፋ የምንጠብቀው አይደለም። ተስፋችን ተፈጽሞ አሁን ተስፋችን የእግዚአብሔር መንግሥት መፈለግ ነው። በእግዚአብሔር መንግሥት ውስጥ ግን በረከት አጥተን ደህይተን ጎስቁለን እየተጨነቅን ማደር አይደለም። ልክ እንደ ድሮው ጌታ ሆይ አድምጥ፣ በኪሩቤል ላይ የምትቀመጥ ምን በል ተገለጥ፣ ተገለጥ ባለው መሰረት ተገለጠ። ከእመቤታችን ከቅድስት ድንግል ማርያም ይኸው ልደትን ልንቀበል ነው አይደል? ተገለጠ። ሲገለጥ በብርሃን ተገለጠ። እረኞች አመሰገኑት። እረኞች ታዩአቸው። ታላላቆቹ ሊቀ ካህናቶችና ንጉሱን ጨምሮ ሄሮድስን ጨምሮ በቤተልሔም ዙሪያ መድረስ አቅቷቸው እረኞች አዩት። የመላእክትን ክብር ተመለከቱ። የክብሩም ኃይል ለእነርሱ ደርሶ በታሪክ ውስጥ ዛሬ ለእነሱ የተገለጠህ አምላክ ለእኛም ተገለጥ እንላለን። በኪሩቤል ላይ የምትቀመጥ ተገለጥ። ሀዮሺም አዶናይ ያፌሃ ወይም ሆፌሃ ያፋ ዮፌሃ በብርሃንህ ተገለጥ ማለት ነው። ተገለጥ አሉ፣ ተገለጠልን። እግዚአብሔር ስሙ የተመሰገነ ይሁን። ከሌላው ግን ይሸሻሉ እንጂ አይከተሉትም፣ የሌሎችን ድምፅ አያውቁምና ይላል። ድምፅ ተከብሮ አያውቅም። ፍልስፍና መጣና አደናቆረን። ሌሊት መንፈስ ሲያቃዥህ ትርጉምህ ሌላ ሆነ። ቀን ያየኸውን ነው ይልሃል። አንዳንዱ ቀን ያየውን ይቃዣል። አንዳንዱ ጥርስ ያንቀጫቀጨ ማደሩን ይሄ ከመናፍስት ጋር የተያዘ ጉዳት እንደሆነ ያልተረዳ በቃ ቀን በቃ እንጀራዋን ስትበላ ምን ስትል፣ አሁን ደግሞ ሌሊት ያንኑ ጥርሷን ታፋጫ። Logic ነው። በ logic ውስጥ የምትኖር ከሆነ አሁን logic አላዋጣም፣ በፍጹም አልሆነም። የሰው ፍልስፍና እንደ ሕይወት መርህ መሆን አይችልም። ስለዚህ የሌሎችን ድምፅ መስማት ትልቅ ጉዳት አምጥቶብናል። የፈላስፋዎችን ድምፅ መስማት፣ ከተቀነባባሪ የቴክኖሎጂ ውጤቶች ውጭ ያሉትን ነገሮች መስማት የስነ ልቦናን መደንቆር አብዝቶ እኛ ከዘመኑ እድገት እና ከወቅታዊ ሁኔታዎች ግንዛቤ ውጭ ሆነን በደንዛዛውና በፈዘዘው አመለካከት ዘመን እየጨረስን ነው። ግማሹ በመጠጥ ፈዟል፣ ግማሹ በጫት ፈዟል፣ ግማሹ በሱስ ፈዟል፣ ግማሹ በርዕዮተ ዓለም ፈዟል። ምንም የማያዋጣ ነገር ውስጥ ገብተው እየተደናበሩ ተስፋ የቆረጡ ርዕዮተ ዓለሚስቶች እኮ ብዙ ናቸው። የጀመሩት የነኩት እምቢ ብሏቸው ሸልችቷቸው እንደገና ደንዝዘው ሌላውን የሚያደነዝዙ በማይሆን ሀሳብ ውስጥ ዘመናቸውን የሚጨርሱ ብዙዎችን አሳልፈን አሁንም እንደዚሁ እያሳለፍን እድሜ ልክ አሁን የ60ው ትውልድ በእኔ እድሜ ልክ ብቻ እንኳን ያየሁት የተረጋጋ የህይወት እና በበረከት ተስፋ ውስጥ የሚቆይ ወገን ማጣታችን ራሱ እንዴት ያለ ትልቅ ውድቀት ነው። እግዚአብሔር ምሕረቱን ያብዛልን። በመጨረሻም ኢየሱስም እኔ ደግሞ እንዲህም አላቸው። ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። לא מבין ይላል ዕብራይስጡ። ምንም አላስተዋሉም፣ አላገናዘቡም። እኔ የበጎች እረኛ ነኝ እያለ ስለ በሩ፣ ስለሚወጡት፣ ስለሚገቡት ኃላፊነቱን ድርሻውን እየነገራቸው ምንም አላስተዋሉም። አዲስ ኪዳን የማያስተውል ሕዝብ ይበዛል ማለት ነው። አያችሁ፣ ለማስተዋል ሰው ራሱን ካላዘጋጀ ክፋት ያስተውለዋል።
ምቀኛ ያስተውለዋል፣ ተንኮለኛው ያየዋል። ምንም አላስተዋሉም ይልና ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች እረኛ ነኝ። ከእኔ በፊት የመጣ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎቹ አልሰሟቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባል፣ ይወጣል፣ ማሰማሪያም ያገኛል። እግዚአብሔር ስሙ የተመሰገነ ይሁን። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል፣ ከዛስ ይገባል፣ ከዛስ ይወጣል፣ ከዛስ ማሰማሪያም ያገኛል። ስራ አለው ማለት ነው። የበረከት ስራ አለው። ተስፋ የሚሆን ስራ አለው። እኛ ሰው አመንን፣ ስራ አጣን። ስራውም ራሱ እምቢ አለን እንጂ ተጣላን ከስራው ጋር። እውቀታችን ከስራው ተጣላ፣ እኛ ከስራው ተጣላን። መውጫው መግቢያችን በክርስቶስ ስጋና ደም አይደለማ ስላልሆነ እኮ ከእሱ ጋር መሆን ስንጀምር ይወጣል፣ ይገባል፣ ማሰማሪያም ያገኛል። በቃ ኃላፊነቱ የማን ነው? የመሪው ነው፣ የበጎቹ ጠባቂ ነው። ከዛ የመጨረሻው የምንማርበት ሌባው ሊሰርቅ እና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም። እኔ ሕይወት እንዲሆንላቸው እንዲበዛላቸውም መጣሁ አለ። እግዚአብሔር ስሙ የተመሰገነ ይሁን። እንዲበዛላቸው፣ ሕይወት እንዲበዛላቸው መጣሁ። አቤት አቤት፣ ሕይወት እንዲበዛላቸው መጣሁ። በስጋ በዝተናል፣ በመንፈስ ግን ቀንጭረናል። በስጋ ብዙዎች ነን፣ በፍቅር በሰላም በበጎነት በቅንነት ተዳክመናል። በመተሳሰብ በመረዳዳት በመተጋገዝ ጨካኙ ሕይወታችንን ይዟል። እዚህ ጋር ሌባው ይላል። ሌባው ነው እንግዲህ አሁን የምንቸገረው፣ አሁን መከራ የምናየው፣ አሁን የምንመለከተው ሌባውን ነው። ሌባው ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም። አንደኛ ሌባው ይሰርቃል። መጀመሪያ የሚሰርቅ ውስጥህን ነው። ውስጥህን መስረቅ፣ የውስጥ መሰረቅ ከባድ የሆነ ውድቀት ነው። ሰዎች ውስጣቸው ከተሰረቀ ለትውልድ የሚያኖሩት፣ ለትውልድ የሚናገሩት፣ ለትውልድ የሚያቆዩት ነገር የላቸውም። ምንም የላቸውም። ውስጥ ሲሰረቅ ከራስ ጋር እየታገልክ ስለምትኖር ግለተኛ ትሆናለህ። በቃ ውስጡ የተሰረቀ ትውልድ ፍቅር የለውም። ውስጡ የተሰረቀ ትውልድ ባህሪው አይመችም። ዛሬ ሰላማዊ ቢሆን የተወሰኑ ሰዓቶች ላይ ደግሞ ተገልብጦ የጠላትነትና ሌላ አይነት የጥላቻ መንፈስ ያድርበታል። ዛሬ የጥላቻ መንፈስ በከፍተኛ ሁኔታ እንዲዘምት ከሚያደርጉ አንዱ ውስጣቸው የተሰረቀ ነው። ውስጥ ሲሰረቅ ለታሪክም ለእምነትም አትመችም። ውስጥ ሲሰረቅ ለአባቶች መንፈስና ክብርም አትመችም። አብዛኛው ትውልድ ውስጡ የተሰረቀ ነው። ውጭ ሀገር የተወለደውም እዚህ ሀገር ቤት የተወለደውም ውስጡ ተሰርቋል። ሌባው ምን ሊያደርግ ነው? ሊሰርቅ ነው ነው እኮ የሚለው። ሀሳብህን ይሰርቃል፣ ውስጣዊ ሕይወትን ይሰርቃል፣ መንፈሳዊ ጉልበትህን ይሰርቃል፣ ተስፋህን ይሰርቃል፣ ራዕይህን ይሰርቃል። ከዛ በኋላ በስጋ ቦርሳህን ይሰርቃል። ይሄ ውስጡ የሰረቀ ትውልድ እኮ ነው። በቃ ቅሚያ ነው። አሁን በየቦታው ቅሚያ ነው። በመንፈሳዊም በስጋዊም ሕይወት ውስጥ ስርቆት አለ። ከፍተኛ የሆነ ውስጥ የተሰረቀ ትውልድ ማሳያ የሚሆኑ ተግባሮች አሉን። ከዛ ሁለተኛው ሊያርድ ነው ይላል። ሊያርድ ልገለው ነው አይደለም የምንሰማው። መተቶች ሁሉ ሲገቡ ላፈዘው፣ ላደነግዘው፣ ልገለው ነው። ወይ ጉድ! እግዚአብሔር ምሕረቱን ያብዛልን። እና ሌባው ሊያርድም ሊያጠፋም ነው፣ እኔ ግን ሕይወት እንዲበዛላችሁ መጣሁ። በዚህ ተስፋ ውስጥ እንድንኖር የልዑል እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ በኪሩቤል ላይ ተገለጥ ያለው ክቡር ዳዊት ይኸው ተገለጠና የተስፋው ቃል ወደኛ በረኝነት መጣ።
የተስፋው ቃል ቃል ሥጋ ሆኖ ጸጋንና እውነትን ተመልቶ የአባቶችን ቃል ኪዳን ወደ ሕይወት አመጣው። በሕይወት ሲገለጥ ሕይወታችን ሕይወቱ አደረገ። እመቤታችን ቅድስት ድንግል ማርያም አንድ ልጇን ወልዳ ለእኛ እረኛ ይሆን ዘንድ ሰጠችን። የሰማይ እረኛ። የምድር እረኞች ጨክነው ገርፈው አጥቅተው አሰቃይተው ሲያልፉ እነሱም የራሳቸውን ስቃይ በዘሩ ግበት ልክ ዋጋን የሚከፍል ከሰማይ ስላለ እንደዚህ እየተከፋፈለ የሚኖር ሕይወት ያው እያሳለፍን ነው። የማያሰቃይ እረኛ ግን ማናለን ማለት ነው? ኢየሱስ ክርስቶስ አባታችን ውስጣችንን የሚያይልን። ጠላትህ በመጀመሪያ ከአንተ ሕይወት ውስጥ ያለውን ነገር ለማሳጣት የሕይወት ግርዶሽ ያደርግብሃል። ትማርና ግርዶሽ፣ ታውቅና ግርዶሽ፣ ትጀምረውና ግርዶሽ። በጣም እኮ የሚገርም ነው። ሁሌ በግርዶሽ እንዴት እንኖራለን? ታስብና ግርዶሽ። ይሄንን ነው ሌባ ያለው። ሌባው ሊያርድም ሊሰርቅም ሊያጠፋም ነው ይላል። ታዲያ አሁን ጥፋት አይደል? ከስርቆት አልፎ ከመታረድ አልፎ በቃ ሊያጠፋም ከምድረ ገጽ ታሪክህን ማጥፋት ካለህበት ከኖርክበት ካሰብክበት ከተወለድክበት ከታሪክህ ከእምነትህ ከመንገድህ ከመውጫ ከመግቢያ ሊያርድ ነው ሊያጠፋ ነው። እኔ ግን ሕይወት እንዲበዛላችሁ መጣሁ። እግዚአብሔር በምሕረቱ ያብዛል። በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።
ለክቡር አባታችን መላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክ ይቀድስልን። አያንስም? አምላካችን እግዚአብሔር ምስጋናችንን አገልግሎታችንን ሁሉ በቸርነቱ ይቀበልልን። በድጋሚ ቃለ ሕይወትን ያሰማልን። እንዲህ ነው እጅግ በጣም እናንተም አሁን የዛሬው ደግሞ እስከ ዛሬው አገልግሎት እጅግ በጣም አምሮ ነው የሚታየው። እንዲያምር የሆነው ለምንድን ነው ከተባለ እንደተነጋገር ነው፣ ጸጥ ስላላችሁ ማለት ነው። የወንጌል አገልግሎቱ፣ የቅዳሴ አገልግሎቱ፣ የኪዳን አገልግሎቱ፣ የጉባኤው አገልግሎት በራሱ ራሱ ክፉውን መንፈስ የሚያቃጥል ነው። ማን ይመስገን? ማን ይመስገን? እግዚአብሔር የተመሰገነ ይሁን። አመስግኑ እግዚአብሔር። እንደ አይነቱ ክፉ መንፈስ ያለ ጾም፣ ያለ ጸሎት፣ ያለ ስግደት፣ ያለ ትምህርት፣ ያለ ትግል አይወጣም ተብሎ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለቅዱሳን ሐዋርያት ነው የተነገረውና እንደው ዝም ብላችሁ በመታገል ብቻ አይሁን። በጾም በጸሎት በስግደት አግዙት መዳናችሁን ማለት ነው፣ መፈወሳችሁን ማለት ነው። ክፉን ሰይጣን ከእናንተ ፈጽሞ ለማራቅ፣ ፈጽሞ ለማስወገድ፣ ፈጽሞ ለመዳን የእናንተ ትጋት ያስፈልጋል። ትጋቱ ደግሞ ከወንጌል ትምህርት ይጀምራል። እንዳልኳችሁ ስትማሩ ማድረግ ያለባችሁን ታውቃላችሁ። ስታውቁ ደግሞ ታደርጋላችሁ፣ ትከውናላችሁ። ስትከውኑ ስትፈጽሙ ደግሞ ፍጹም በነፍስም በስጋም የምትድኑ የምትፈወሱ የምንድን የምንፈወስ እንሆናለንና ማን ይርዳን? ማን ይርዳን? እግዚአብሔር ይርዳን። አምላካችን እግዚአብሔር ይክበር ይመስገን። በድጋሚ አመስግኑ።